አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ እንዴት ናችሁልኝ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬም እንደተለመደው የተለያዩ ትምህርቶችን ይዤላችሁ ብቅ ብያለሁ ማለት ነው። ጤና ወሳኝ ነው እህት ወንድሞቼ፣ እስከ መጨረሻው እንደምትከታተሉ 100% እርግጠኛ ነኝ ማለት ነው። ሰይድዬ በርታ፣ አብሽር፣ ጥሩ ነው እና ከልብ እናመሰግናለን እያላችሁ comment ለምትጽፉልኝ እህት ወንድሞቼ ከልብ አመሰግናለሁ አመሰግናለሁ። ቻናሌን ከወደዳችሁት like፣ subscribe፣ share ማድረጋችሁ እንዳትረሱ እያልኩ እህት ወንድሞቼ ወደ ትምህርታችን እንሄዳለን። እሺ፣ የዛሬው ትምህርት የሚሆነው ማለት ነው የልብ ምት ጎልቶ መሰማት። የልብ ምት ጎልቶ መሰማት። አንዳንዴ ተረጋግተን ስናስብ የልብ ምት ይሰማናል። ይህ ስሜት የጤና እክል እንዳለ አያመላክትም። ሆኖም ግን የልብ ምት ጎልቶ መሰማት ሲኖር፣ አልፎ አልፎ ከተለመደው ውጭ የልብ ምት ሲዘል ማለት ነው እና ሌላ የምት አይነት ሲጨምርና ጎልቶ ሲሰማ ልብ ላይ ችግር እንዳለ ይጠቁመናል ማለት ነው። ይህ የልብ ምት ስሜት ከልብ አልፎ አንገት፣ ጉሮሮና ደረት ላይ ሊሰማ ይችላል ማለት ነው። የልብ ምት ጎልቶ እንዲሰማ የሚያደርጉ መንስኤዎች አሉ። እነሱን እናያለን። ጫና ያለው እንቅስቃሴ ማድረግ፣ ከፍተኛ መጠን ቡናና አልኮል መጠጣት፣ ሲጋራ እና አደንዛዥ እጽ መጠቀም፣ ጭንቀትና ድባቴ፣ እንቅልፍ ማጣትና ፍርሃትና ድንጋጤ፣ በሰውነት ውስጥ ያለ የፈሳሽ እጥረት ማለት ነው። የሆርሞን መለዋወጥ በተለይ በእርግዝና ጊዜ ማለት ነው። በሰውነት ውስጥ ማለት ነው የኤሌክትሮላይት መብዛት ማለት ነው። በደም ውስጥ የስኳር መጠን መቀነስና የደም ማነስ በሽታ፣ የታይሮይድ ሆርሞን መጨመር፣ ትኩሳትና ለአስም በሽታ የሚሰጥ መድኃኒት፣ የልብ ችግር ማለት ነው። የልብ ምት ጎልቶ መሰማት አሳሳቢ የሚያደርጉት ተያያዥ ምልክቶች አሉ። እነሱንም እናያለን ማለት ነው። መፍዘዝና ግራ መጋባት፣ የድካም ስሜት፣ ጭንቅላት ማለት ነው። የጭንቅላት መቅለል ስሜት ማለት ነው። ራስ መሳት፣ ደረት ላይ የህመምና የመወጠር ስሜት መሰማት ነው። ለመተንፈስ መቸገር፣ ትንፋሽ ማጠር ማለት ነው። ከፍተኛ ላብ፣ እጅ፣ አንገት መንጋጋና የላይኛው የጀርባ ክፍል ላይ ህመም መሰማት ማለት ነው። የልብ ምት መዛባት፣ የልብ ምት በደቂቃ ከ100 በላይ መሆን ማለት ነው። አጋላጭ ሁኔታዎችን ስናይ በከፍተኛ ጭንቀት፣ ስጋት ወይንም መደበኛ የመንፈስ ጭንቀት፣ ህመም፣ እርግዝናና አንዳንድ መድኃኒቶች መውሰድ፣ የታይሮይድ ሆርሞን መብዛት እና አንዳንድ የልብ እክሎች ካሉ ማለት ነው። የልብ ምት ጎልቶ መሰማት እንዳይከሰት መከላከያ መንገዶች አሉት። እነሱን እናያለን። ቋሚ የሆነ የአካል ብቃት እንቅስቃሴ ማድረግ ያስፈልጋል ማለት ነው። ጤናማ የሆነ የአመጋገብ መኖር እና በቂ ውሃ መጠጣት ያስፈልጋል ማለት ነው። የቡናና አልኮል አጠቃቀማችንን መቀነስ መቻል አለብን ማለት ነው። ሲጋራና እጽ ከመውሰድ መቆጠብ ያስፈልጋል። በቂ እንቅልፍ ማግኘት ያስፈልጋል ማለት ነው። ውስብስብ ችግሮች የምንላቸው አብዛኛውን ጊዜ መንስኤው ከልብ ህመም ጋር ተያይዞ ካልሆነ ብዙ ችግር አያስከትልም ማለት ነው። ነገር ግን ከልብ ጋር ተያይዞ ከሆነ የሚከተሉት ውስብስብ ችግሮች አሉ። ራስ መሳት፣ የልብ ጡንቻ መዛል እና ስራ ማቆም፣ ስትሮክ ወይም የልብ ድካም ማለት ነው። እነዚህን ነገሮች ካየን ወደ ሐኪም ቤት መሄድ ያስፈልጋል ማለት ነው። የምናየው ማለት ነው የሰውነት ከመጠን በላይ ላብ ማላብ ነው። አሁን ሙቀት ነው እና አየሩ ይሄን ተከታተሉ ማለት ነው። ላብ የሰውነት መልስ መስጠት አንዱ ሂደት ሲሆን ሰውነት ራሱ ከመጠን በላይ የሆነ ሙቀትን ለመከላከል የሚያደርገው ነው ማለት ነው። በዚህ ወቅት የማላብ ሂደት ህይወትን የመከላከል ሂደት ይሆናል ማለት ነው። ከዚህ ውጭ ያለውና ከመጠን በላይ የሰውነት ማላብ ሂደት የነርቭ ስርዓት ለእጢዎች በሚያደርሰው የተሳሳተ መልእክት የማስተላለፍ ሂደት ወቅት የሚመጣ ነው ማለት ነው። ይህ በሽታ በአብዛኛው መዳፍና የእግር ስርን እና ብብትን ያጠቃል ማለት ነው። የዕለት ተዕለት ስራን ከማከናወን በተጨማሪ ከባድ የላብ ከባድ ማለት ነው ላብ ማህበራዊ ጭንቀትና የማሸማቀቅ ስሜት ብሎም ራስን ማግለል ሊያስከትል ይችላል ማለት ነው። ላብ ማለት ነው። የሰውነት ከመጠን በላይ ማላብ ምክንያቶች አሉት ማለት ነው። ምክንያቶቹም ጭንቀት፣ በደም ውስጥ የስኳር መጠን መቀነስ፣ ከመጠን በላይ መወፈር፣ አንዳንድ በሽታዎች እንደ ቲቢና HIV፣ የታይሮይድ ሆርሞን መጠን መጨመር፣ አካል አዘውትሮ ማለት ነው፣ የአካል ማለት ነው አዘውትሮ አልኮል ማለት ነው፣ sorry፣ አልኮል አዘውትሮ መጠጣት ማለት ነው። እነሱ ነገሮች ናቸው እንግዲህ መጥፎ ናቸው ማለት ነው። የሰውነት ከመጠን በላይ ማላብ መፍትሄዎቹን እናያለን። የሰውነት ከመጠን በላይ ማላብ ማለት ነው መፍትሄዎቹን እናያለን። በየቀኑ መታጠብ፣ ይህን ማድረገው በሰውነቶ ላይ ያሉትን የባክቴሪያ መጠን ይቀንሳል ማለት ነው። ሻወር ከወሰዱ በኋላ እግሮትን በደንብ ማድረቅና በጣቶ መካከል በደንብ ማድረቅ፣ powder መጠቀም፣ የሚጠቀሙትን ጫማና ካልሲ መምረጥ፣ ጫማዎትንና የጫማዎትን sole ከቆዳ የተሰራ ቢሆን ይመረጣል ማለት ነው። ጫማዎትን መቀያየር፣ አንድ ጫማ ከ2 ቀን በላይ ያለማድረግ ማለት ነው። የሚጠቀሙትን ካልሲ ጥጥነት ወይንም ሱፍነት ያለው ቢሆን ይመረጣል ማለት ነው። ከጥጥ ወይንም ከሱፍ የተሰሩ ካልሲዎች እርጥበትን የመምጠጥ ባህሪ ያላቸው ሲሆኑ እንቅስቃሴ በጣም የሚበዛበት ወቅት ማለት በሚበዛበት ወቅት ማለት ነው ደግሞ እርጥበትን በደንብ ሊመጡ የሚችሉ የአትሌት ካልሲ የሚባሉ መጠቀም ይመረጣል ማለት ነው። የአትሌቶች ካልሲ የሚባለውን መጠቀም ይቻላል። እግር ማለት እግሮት አየር እንዲያገኝ ማድረግ፣ አሁን ለምሳሌ እረፍት ካለ እግርህን ወጣ አድርጋችሁ አየር ማስገባት ግድ ነው ማለት ነው። በሚመችዎት ሰዓት እግሮትን ከጫማ ማውጣትና ማናፈስ ያስፈልጋል ማለት ነው። ቤት ውስጥ ማለት ነው ደግሞ ባዶ እግር ወይንም ነጠላ ጫማ ማድረግ፣ ቅባት የበዛበት ምግቦችና አልኮል ከመውሰድ መቆጠብ ያስፈልጋል ማለት ነው። እጅግ በጣም ጠቃሚ ትምህርት ነው ማለት ነው። እሺ፣ ሌላው የምናየው የጭንቀት ምንጮች ምንድን ናቸው? ጭንቀት የሚመጣው በምን ምክንያት ነው? ጭንቀት ምክንያቶች በርካታ ናቸው ማለት ነው። የጭንቀት ምክንያቶች በጣም ብዙ ናቸው። ሆኖም በሁለት ዋና ዋና ክፍሎች ለይቶ ማየት ይቻላል ማለት ነው። አንደኛው ስነ ልቦናዊ መንስኤ ይባላል። ሁለተኛው አካላዊ ይባላል። አንደኛ፣ ከስነ ልቦናዊ ምንጮች በስራ ቦታ በሚፈጠር የስራ ጫና፣ የስራ አሰራር ግልጽነት ማጣት፣ ከሚወዱት ሰው ጋር የሚፈጠር ችግር፣ መሰረታዊ የኢኮኖሚ ግዴታዎችን መወጣት አለመቻል፣ ለምሳሌ የቤት ኪራይ፣ አስቤዛ፣ ወርሃዊ የመብራት ክፍያ ወዘተ። ለአዳዲስ ነገሮች መዘጋጀት፣ ለምሳሌ ልጅ መውለድ፣ አዲስ ስራ መያዝ፣ የትራፊክ መጨናነቅ፣ ከፍተኛ ድምፅ፣ እንደዚህ እንደዚህ አይነት ነገሮች ማለት ነው ከስነ ልቦና ምንጮች የሚመደቡ ናቸው ማለት ነው። አካላዊ የምንለው መንስኤዎቹን ስናይ ህመም፣ ከፍተኛ አየር ሁኔታ፣ ለምሳሌ ከባድ ሙቀት ካለ ወይም ከባድ ቅዝቃዜ ካለ አካላዊ ህመም ማለት ነው። እንቅልፍ ማጣት፣ ከመጠን ያለፈ አልኮል መጠጣትና ሲጋራ ማጨስ፣ በሰውነት ላይ የሚፈጠሩ ጫናዎች ወዘተ ናቸው ማለት ነው። የጭንቀት ውጤቶች ምንድን ናቸው ካልን የሰውነት ድካም፣ ከፍተኛ የራስ ምታት፣ ብስጭት ማለት ነው። የምግብ ፍላጎት መዛባት፣ የማስታወስ ችሎታ መቀነስ፣ ለራስ የሚሰጥ ዋጋ ወይንም ክብር መቀነስ፣ ከማህበራዊ ህይወት መገለል ማለት ነው። የደም ግፊት መጨመር ማለት ነው። ትንፋሽ ማጠር፣ የወሲብ ፍላጎት መቀነስ ማለት ነው። የእንቅልፍ መዛባት፣ የጨጓራና አንጀት ስርዓት መዛባት፣ የልብ ህመምና የቆዳ ችግር ማለት ነው። ጭንቀት ማለት ነው ለስነ ልቦናዊ ቀውሶች ለምሳሌ ለፍርሃትና ለድብርት ይዳርጋል ማለት ነው። ጭንቀት ለምን ይዳርጋል? ለፍርሃትና ለድብርት ይዳርጋል ማለት ነው። ጭንቀትን ለመቆጣጠር የሚከተሉትን መፍትሄዎች ይጠቀሙ ይለናል። በውስጣችን የሚቆጠቁጠንን ወይም የተስፋ ቢስነት ስሜትን ማስወገድ አለብን ማለት ነው። እሺ፣ የቁጣ ስሜቶቻችንን መለየት፣ የአካል ብቃት እንቅስቃሴ ማድረግ፣ ማህበራዊ ህይወት ውስጥ ንቁ ተሳትፎ ማድረግ፣ የሚወዱትን ስራ መስራት አለብን ማለት ነው። አስቂኝ ፊልሞች ወይም አስቂኝ ነገሮችን አንዳንድ ጊዜ ራሳችንን enjoy ማድረግ፣ ዘና ማለት አለብን ማለት ነው። ራስን አለማማረር፣ ባለን ነገር ላይ ማመስገን መቻል አለብን ማለት ነው። ራሳችንን እንትን ማለት የለብን ማለት ነው።
ከዛም አልፎ ከተቸገርን ባለሙያን ማማከር ግድ ይላል ማለት ነው። አንዳንድ ጊዜ የማናውቀውን ነገር፣ ውስጣችን ላይ የሚያጨናንቀን ነገር ካለ ባለሙያዎችን ሄደን ብናነጋግር የተሻለ ይሆናል ማለት ነው። አድማጮቼ፣ ተመልካቾቻችን ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ፕሮግራም እስከምንገናኝ መልካም ቆይታ ይሆንላችሁ። ሰይድ ወርቁ ነኝ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።